መጻሕፍት ዓለም።
ወይራ ስርና ሌሎች በሚል አብይ ርዕስ መሐመድ አሊ ኢድሪስ ለንባብ ካበቃው የአጭር ልቦለዶች መድብል መጽሐፍ ውስጥ ወይራ ስር የተሰኘውን ድርሰት ለትረካ መርጠንላችኋል። ወይራ ስር፣ ደራሲ መሐመድ አሊ ኢድሪስ፣ ተራኪ ደጀኔ ጥላሁን። ወይራ ስር ክፍል 2 ትረካ እንዲህ ተቀናብሯል።
ወይራ ስር። ኢብራሂም አጠገቧ እንዳይደርስ ያልሞከረው ነገር አልነበረም። ቃሲም ከብት ከሚያግድበት ደረባ ድረስ ወርዶ ሊደበድበው ሞክሮ ነበረ። በመጨረሻ ቃሲም ዛሃራን የከንፈር ወዳጁ ማድረጉ አልሳካለት ሲል እንደ ድሮ በሀብት መመካቱ ሳይሆንለት ሲቀር ወላጅ አባቱን አሳምኖ ሊያገባት አስለመነ። በዚህ በኩል ሙከራው ተሳካለት። እሺ አወቅኩት፣ ቃሲም ነው የአባባ አያሌው ልጅ። ግን ምን ማድረግ የምችል ይመስልሻል? እንደምታዩ ጋብቻው ከኔና ካንቺ ምርጫ ውጭ ነው። እኔ አልወደውምና ለእሱ አትዳሯት የማለት መብት እንደሌለኝ ታውቂያለሽ። ንግግሩ አልጥማት ብሎ ይሆን የተቀመጠችበት መሬት አልመቻት ብሎ ለትንሽ ጊዜ ተቁነጠነጠች። አስቀድመህ ብታውቅ ኖሮ ምንም ነገር አታደርግም ነበር ማለት ነው። በቃ ለጊዜውማ ማድረግ የምችለውን ነገር አልተገለጸልኝም። ግን ምን ማድረግ የምችል ይመስልሻል? እኔማ የሚመስለኝ። ዝም አለች። አዎ አንቺን የሚመስልሽ አለና በጥድፊያ ጠየቃት። አንድ ጊዜ እንደምንም ብለህ መጥተህ ይዘኸኝ ትጠፋ ነበረ። ምኞቷ በጣም ገረመውና ሰማይ ላይ አንጋጦ አሰበ። ከሩቅ ላየው ፈጣሪውን አንዳች መላምታ ብሎ የሚያስቸግር ይመስላል። ይህን እንኳን አልዋሽሽም፣ አላሰብኩትም። ባስበውም በቀላሉ የሚሳካ አይሆንም ነበረ። የከተማ ኑሮ እንዲህ ገጠር ሆኖ እንደሚገምቱት ሁሉ ነገር ሞልቶ የተትረፈረፈበት አይደለም። እንደ ዘንዶ ሆድ ብዙ ጣጣ ፈንጣጣ አለበት። ቢሆንም አስር ሲከፋ ቢሆን ከልብህ ከወደድከኝ ከኔ አይብስም። ኢብራሂም ድንገት ያላሰበው ግን ሲያስቸግረው ሲችለው የነበረ ውስጥ ውስጡን ሲብላላ የቆየ ስሜቱ ገነፈለበት። አየሽ ዛህራ፣ አንደኛ ነገር በዚህ 4-5 ዓመት ጊዜ ውስጥ ይህ ሁኔታ ይፈጠራል የሚል ግምት አልነበረኝም። ሁለተኛ ቢያንስ መቀነቷን ያልፈታች ሴት ልጅ ይዞ መጥፋቱ አልተለመደም። የእናት አባት ቀልብ የእናት አባት እርግማን። ሶስተኛ ነገር ደግሞ የከተማ ኑሮ በጣም አስቸጋሪ ነው። ሌላው ከውጪ ሲያወሩ እንደሚሰማውና እንደሚታየው አዲስ አበባ ውስጡ እንደ ቤቱ ብዛት ጎን ማሳረፊያ የሚቸግር አይመስልም። ግን አንዲት ታጣፊ አልጋ መዘርጊያ ጠባብ ክፍል በስንት ድካም የሚያገኙ ዕድለኛ የተባሉት ናቸው። እኛ አገር እንጨቱና ኩበቱ ሳይቀር ይነስም ይብዛ ቤት አለው። አዲስ አበባ ግን ከሰውም ሰው ተመርጦ የሚገኘው በስንት አሳር መከራ መሰለሽ። አየሽ ዛሄር፣ የግል ቤት ለማግኘት በመጀመሪያ ከደላላ ጋር መታወቅ አለብሽ። ደላላው ቤት አግኝቶልሽ እስክትገቢ ድረስ የጠየቀሽን መፈጸም አለብሽ። ከተገኘም በኋላ ደላላው እንደ አዲስ የደለለበትን ይጠይቅሻል። ዓይንሽን ሳታሺ ትከፍያለሽ። ባለቤቶቹ ደግሞ ሂሳብ ውስጥ የማይገባ የማሰማመሪያ ብለው የሚጠይቁሽ ገንዘብ ከዓመት ቀለብሽ ይበልጣል። ገባሽ? ተረጋግተሽ ብዙም ሳትቀመጭበት በተሻለ ዋጋ የዓመት ሁለት ዓመቱን በአንድ ጊዜ የሚከፍል ስላገኘን ቤት ፈልጊ ይሉሻል። አንቺ ደግሞ በሰው ቤት ምንም ማድረጋችን የግድ ያለ ውድሽ ትለቂያለሽ። እንደ ለቀቅሽ ደግሞ ሌላ ቤት አታገኝም። ይህ ይመጣል ብለሽ አታስቢማ። ለነገሩ አልኩ እንጂ ብታስቢማ አይገኝ። የግድ አልቤርጎ መከራየት አለብሽ። ነገር ግን ሻንጣሽና አልጋሽን የት ታስቀምጪዋለሽ? ከሁሉ ሁሉ ችግሩን ችሎ ያው የኮንትራት ቤት መፈለጉ የሚሻል ይመስልሽ ይሆናል። ነገር ግን መቼ ያጠራቀምሽውን በሺህ የሚቆጠር ብር ታገኛለሽ? ያም ይሁን ያለው ይግባ። ያለው እንኳን ቤት የሰው ነፍስ ያገኛል። እንደምንም ብለሽ ከፍለሽ ተኮናትረሽ እንደገባሽ ከወር ሁለት ወር በላይ በሰላም አትኖሪም። በረባው ባረባው ጠዋት ማታ እየመጡ ያስመሩሻል። እንደ መርዶ አርጂ። በሌሊት ከእንቅልፍሽ ቀስቅሰው ገንዘብ አበድሪን ይሉሻል። ከውላችሁ ውጪ መብራትና ውሃ ያላግባቡ ስለተጠቀማችሁ የአሁኑን ወር መክፈል አለብሽ ይሉሻል። ጭራሽ ያልተጠቀምሽበትን የስልክ ኪራይ እንኳን አብሮ ሲያስከፍሉሽ ይሉኝታን አያውቁትም። በዚሁ በቃ ቢሉ ሰየው። ትላንት መብራቱን ስታበሪው አድረሻል። የቧንቧውን ቁልፍ ደህና አድርገሽ ስላልዘጋሽው እንዲሁ እንደ ጎርፍ ሲፈስ ነው ያደረው ይሉሻል። ዛሂር ምን የማይሉት ነገር አለ? እንዲህ መቅኖ የሚያሳጡብሽ ቤቱ እኮ ብታዩ የእኛ ሀገር የከብት ጋቢላ ተመስገን ያሰኛል። ፍላጎታቸው በነገር ተመረሽ የኮንትራት ጊዜሽን ሳታጋምሽ እንድትለቂላቸው ነው። አየሽ ዛህራ፣ ባለትዳር ወይንም ቤተሰብ ሆኖ ይህንኑ ማግኘት ያስቸግራል። ቤት ያለው ሁሉ ለላጤ ወንድ ወይም ለላጤ ሴት ማከራየት ይፈልጋል። ባይገርምሽ ላጤ ሆኖ እንኳን ምርጫ አለ። ቤቱ ውስጥ ትዳር የሌላት ሴት ወይንም ያላገባ ወንድ የሌላቸው ካልሆኑ በስተቀር ተከራይ እንደተገኘ ቤታቸውን አያከራዩ። ምክንያት አላቸው። ሁሉም ቆሞ ቀር ልጁን መዳር ይፈልጋል። ላጤ ወንድ ልጁን ስራ ላላት ላጤ ሴት፣ ላጤ ሴት ልጁን ስራ ላለው ላጤ ወንድ በአንዲት ጉሩኖ ክፍል ሰበብ መዳር ይፈልጋል። ደግሞ እኮ በራሳቸው ቤት ቢሆን እንዳሻው፣ በቀበሌ ቤት፣ በመንግስት ቤት ትንሽ ብር እየከፈሉ ከወር ደሞዝ በላይ በሚዝቁበት ቤት እኮ ነው። ዛሂር ምን ልበልሽ፣ አዲስ አበባ ሁሉ ነገር ከንግድ አንጻር የሚታይ ይመስላል። ቆሞ ሂያጁ ትርፍ ፈላጊ ነው። ትርፍ ደግሞ አይጠገብም።
የሰው ልጅ እንኳን ትርፍ ካላስገኘ በሰውነቱ የሚያከብረው ያጣ ይመስልሻል? ከችግርሽ ከብሶትሽ አንጻር ስታዩ ነገሩን በእርጋታ ተከታትለሽ ስትደርሽበት ግን እውነቱ ጎን ነው፣ ሻጥር ነው። አጋጣሚን ተገን አድርገው ስግብግቦችም በኃላፊነታቸው ሲባልጉ የግል ጥቅማቸውን ሲያደልቡ ታያለሽ። ብቻ ይሄ ትዕግስት ይጠይቃል። ዛሃራን ለማሳመን የጀመረው ታሪክ ምን ያህል ጊዜ እንደፈጀበት አልታሰበውም። በእንጨት ስንጣሪ ቁስሉን እንደወጉበት ሕመምተኛ ሆዱ ውስጥ ያበጠ ቁስሉን ማስተንፈሱ ነው የታየው። ዛሃራም ስለማታውቀው ሕይወት ስላጫወታት ሳትሰለች ነበር ያዳመጠችው። በእሷ ግምት የምትታያት አዲስ አበባ ኢብራሂም ጉዷን ከሚተርክላት አዲስ አበባ ጋር በጭራሽ ሊጣጣምላት ቀርቶ ሊቀራረቡላት አልቻሉም። ታዲያ እስከ መቼ በዚህ ኑሮ ትቆያለህ? አለችው ዛራ በውስጡ ያልጠበቀችው ሐዘኔታ አድሮባት። ነገሩን አልኩሽ እንጂ አሁንማ ሁኔታው የተሻለ መልክ እየያዘ ነው። በመንግስት ድጋፍ፣ በባንክ ብድር፣ በማኅበር ቤት ለመስራት ተደራጅቻለሁ። ያኔ ቤት ጣጣ መልስ ያገኝ ይሆናል። ጊዜውም ሩቅ አይመስለኝም አላት። የቤቱ ተሰርቶ ማለቅ አሁን አሁን መሰላት። አዲስ ቤት ቀርቶ የቆየም እንኳን ቢሆን ሴት ያስፈልገዋል። ዛሃራ የማትገልጸው ስሜቷ ከኢብራሂም ጋር የመሆን ስሜቷ ተቀሰቀሰባትና ግንባሯ ላይ ግራ እጇን ጣል አድርጋ ተከዘች። ዳሩ ምን ዋጋ አለው? አለችው ቆይታ። ከኢብራሂም ጋር ከዛሬዋ ዕለት ጀምሮ አዲስ አበባ ገና በሚሰራ ቤት ውስጥ በፍቅርና በሰላም የመኖር ምኞቷ ያለችበትን እውነታ ለመሸሽ ያደረገችው ሙከራ መሆኑ ሲታወቃት ምኑ አላት። ምኑ ልበልህ፣ ሁሉ ነገር ዕድሜና ጤና ከሰጠን ምን የማይሆን ነገር አለ? ዛራ ሳታስበው የምትገኝበት የቸገረ ሁኔታ ጠለፋት። ከልጅነት ጀምሮ የምትወደው አዛኟ መካሪዋ ኢብራሂም ቀርቶ እንደ አባ ጨጓሬ ከሚኮሰኩሳት ሰው ጋር እንዴት እንድትኖር ትደረግ? ኢብራሂም ቃሲም ኤጭ ስሙን ሰይጣን ይጥራውቴ የግሉ ሲያደርገኝ አይነድህም? ትንሽ እንኳን አይሰማም? እኔን ግን እንደ እግር እሳት ነው የሚያንገበግበኝ። አየህ፣ ያኔ ታስታውስ እንደ ወለቃ ጫካ ውስጥ ወለቃ ወንዝ መልካ በላይ ካለችው የወይራ ዛፍ ስር ልቤን ቅቤ አጠጥተው ቢሆን ኖሮ አለችውና ባለችበት ፈዛ ቀረች። የወለቃ ጫካ፣ የቀዘቀዘ ነፋሻማ አየር፣ ለምለሟ የወይራ ዛፍ፣ ከዛፍ ዛፍ የሚዘሉ ጦጣዎች በዓይነ ሕሊናዋ ተሽከረከሩ። ዛሃራ ቁና ቁና እየተነፈሰች አቤት ጫካ ደስ ሲል! በዚህ ዳመና ግን ላይ ሲያዩት ልብ ያባባል። አየህ እና የጦጣ አገልግሎት ሲጫወቱ ደስ አይሉ? አቤት የልጅነትን ጨዋታ የሚያህል ምን ታላቅ ነገር አለ? መጫወት በልጅነት፣ መዝለል በልጅነት፣ መቃበጥ በልጅነት እንዴት ያምራል! አሁን እዚህ የልባችን ብንሰራ ያየን እንኳን አይጠረጥረንም። ካደጉ በኋላ ካገቡ በኋላ ግን ጫካ ውስጥ ብቻችንን ተቀምጠን ቀርቶ ቤቱ ውስጥ እንኳን ብንታይ አሚያችን ከራስ ፀጉር ይበልጣል። እኛም ብንሆን ያለ ኀፍረት፣ ያለ ስጋት፣ ያለ ጥርጣሬ አንጫወትም። አሁን እዚህ በልጅነት ግን የልባችንን ብንሰራ እያለች በቀጥታ ደፍራ መግለጽ ያልቻለችውን ስሜቷን መቋጫ አታለት እየተቸገረች ትነግረዋለች። ኢብራሂምና ዛሃራ ብቻቸውን የወለቃ ወንዝ ዳርቻ በላይ የምትገኝ ለምለም የወይራ ዛፍ ስር ተቀምጠው ይጫወታሉ፣ ይላፋሉ። ከፊት ለፊታቸው ከወንዙ ማዶ ከተንጣለለው ጫካ ውስጥ ጦጣዎች ከዛፍ ዛፍ እየተንጠላጠሉ ይዘላሉ። ከላይ በኩል ባለ ደማቅ ቀለም ቢራቢሮዎች ከአበባ ጋር ይጫወታሉ። ንቦች እየዘመሩ ይቀስማሉ። ታች ወንዙ ውስጥ የወለቃ ውሃ ካሸዋውና ከድንጋዩ ጋር ሆኖ ለልብ ለስሜት የሚደርስ ለስላሳ ሙዚቃ የሚያዜም ይመስላል። አካባቢያቸው ያለው ዛፍ ከነፋሱ ጋር ተሻርኮ የአበባ ርችት እነ ዛሃራ ላይ ይረጫል። ከኢብራሂም ልፊያ ጋር እንደ ድንገት የተገለጸላት የወለቃ ጫካ ውበት፣ የወለቃ ወንዝ ምስጢር ስሜቷን አናወጠው። ሰውነቷ ጋለ። እያንዳንዱ አካሏም እንግዳ ነገር እንደገጠመው የጃርት ወለባ በያለበት ቆመ። በእርግጥ እንደ ልጅነት ጊዜ በዚህ መልክና በዚህ ቦታ ላንጫወት እንችል ይሆናል። ነገር ግን እኛስ እዚሁ የምናረጅ ይመስልሻል? ትምህርታችንን ጨርሰን ሥራ ስንይዝ ምናልባት ከዚህ በበለጠ በተለየ ሁኔታ እንቀራረብ ይሆናል አላትና ጡቶቿን እያሻሸ ጉንጯ ላይ ሳም አደረጋት። ኢብራሂም የሰጣት ተስፋ ዛሃራን አላረካትም። እሷ ስለምትገኝበት የልጅነት ጊዜ የምታስብ፣ እሱ ደግሞ ስለ ወደፊቱ የሚያስብ። ለይሆናል ይሆናልማ ምናልባት ሁለታችንም ወይም ከሁለት አንዳችን እንሞት ይሆናል። እንዲያው ዘንድሮ ይቀፈኛል፣ ደርሶ ጭንቅ ጭንቅ ይለኛል። ይህኔ ደግሞ የልቤን መጫወት ያምረኛል። ለስላሳ ነፋስ የአካባቢውን ቅጠል ያነጋግራል። የጠወለጉ ቅጠሎች እየተንሾካሾኩ መሬት ላይ ይወድቃሉ። የደረሱ አበቦች ጣዕማቸውን እየጨረሱ ሰማዩ ላይ አሁንም ይንሳፈፋሉ። ይኸው እየተጫወትሽ እየተጫወትን አይደል? መጫወት ከሚገባን የቀረ አይመስለኝም አላት። ደረቷ ላይ የተደረደረውን የድንብልና የመስቀል ክብደት ተራ በተራ በእጁ እየመዘነ። ሳያስቡት አቀማመጣቸው ተቆላልፏል። ሳር ቅጠሉን አልፎ ሰውነታቸውን በስሱ የሚዳስሰው ነፋስ ተፈጥሯዊ ስሜታቸውን አቀጣጥሎባቸዋል። ዛሃራ ቀሚሷን ወደ ላይ ሰቅስቃ አጉል ጉረኛን በቃ እናድርግ፣ በኋላ የማላውቀው ሰው ከሚደፍረኝ አንተ አድርገው ሺህ ጊዜ ልገረፍ፣ ቢሻው ዳቦ አዝዬ ልመለስ። ኢብራሂም የራሱንም ስሜት መለወጥ አውቋል። ክፉኛም ታግሎታል። ትዕግስቱን መቆጣጠር የማይችልበት ደረጃ ድረስ አይኑ ላይ ማርያም መቀነት ብልጭ ድርግም ይልበታል። ግን የዛሃራን ሕይወት ማበላሸቱን አላመነበትም። እሷም ከልቧ ባትወደውና ባታምነው ኖሮ እንደ ልቧ ከሱ ጋር ተዋስታ እንዲህ አይነቱ ጣጣ ውስጥ አትወድቅም ነበረ። ለሱም ቢሆን የአካባቢው የለሚ ባህል አይፈቅድለትም። ተይ እንጂ ዛህራ፣ ሁሉን እያወቅሽ ሕፃን አትሁኚ። ማን የሚወዳትን የከንፈር ወዳጁን እንደደፈረው ሁሉ ይህን ድርጊት ባንቺ ላይ እፈጽማለሁ። እንደምወድሽ እያወቅሽ ምን ነው? ይህም አይሆንም፣ ከነውርም ነውር ነው። ኢብራሂምን ለማግባባት ብዙ ሞከረች። ልታሸንፈው ልትረታው አልቻለችም። ሰውነቱ ላይ መሬቱ ላይ ተንፈራፍራ ተንፈራፍራ ቆይታ ራሷን መቆጣጠር ስትጀምር የፈጸመችው ሁሉ አሳፈራት።
እኔ ሴቲቱ ስለለመንኩ አይደል የኮራው? በቃ ተው፣ ሁለተኛም አልፈልግ። የጠየቅኩም ውሸቴን ልሰልልህ አስቤ ነው። አህመድ ይሞት ውሸቴን ነው
ብላው በዚሁ ተለያዩ። ወዳጅነታቸውና ግንኙነታቸው ግን እያደር ጠንክሮ ነበረ። ኢብራሂም ያልታሰበ ሲሳይ እንዳመለጠው የተሰማው በዛሬው ዕለት ላይ ሆኖ የያኔውን አጋጣሚ ሲመለከተው ነው። ምን ላድርግ ብለሽ ነው ዛሂር? ያኔ ያሳሰበኝ የሁለታችንም ስም እንዳይጎድፍ የመንደርተኛው መሳቂያ መሳለቂያ እንዳንሆን መከላከል ነበር እንጂ እንዲህ አይነቱ ሁኔታ ይፈጠራል የሚል ጥርጣሬ መቼ ነበረኝ?
ታዲያ አሁን ምን ባድርግ የሚሻለኝ ይመስልሃል?
አለችው ድንገት ተስፋ ቆርጣ። አሁንማ የሚደረግ ምርጫ የለም። ያለፈን ረስቶ ራስን አጽናንቶ የሚመጣውን መቀበል ብቻ ነው። መቼስ ላለፈ ክረምት ቤት አይሰራ።
እኔ የምልህ እሱ ከነ ድንግሌ ከሚያገኘኝ አይዞሽ ባይ ዘመድ አጥቼ የአውሬ ራት ብሆን ይሻለኛል። እሱ
እንዳለች ሳግ ተናንቆ ድምጿን ውጦ አስቀረው።
ዘህራ፣ ለማይቀር ነገር ራስሽን አስጨንቀሽ ለምን ትረብሽኛለሽ? የፈሰሰው ውሃ ይታፈሳል፣ ካፍ የወጣ እርግማን ይመለሳል።
በቃ የእኛን ነገር እንደዚያው ውሰጂው። ካሁን በኋላ ምንም ማድረግ አንችልም።
እኮ እኔንም የጨነቀኝ ምንም ማድረግ አለመቻሌ አይደል?
ኢብራሂም መልስም ሆነ አስተያየት አልሰጣትም። አይኖቹን መሬት ላይ ተክሎ ዝም አላት።
ታዲያ ለምን መጣ?
ለምን ብለሽ ይሻልሻል።
ምን ትጠይቀኛለህ? ከራሴ ሸሽቼ የቆሰለውን ልቤን አስታምሜ የላሸቀውን ሕሊናዬን አጎልብቼ የተቆረጠ አንጀቴን ቀጥዬ እንዳላገባ ድንገት መጥተህ ለምን እንደ ጣረ ሞት ላትገለኝ ስንት ጊዜ ታደማኛለህ?
ደነገጠ ኢብራሂም። ሰውነቱ አዲስ እንደፈነዳ ምንጭ ላብ ተፋ። ንግግሯ ራሱ ከሞት ሁሉ የከፋ የህሊና ሞት መሰለው። የሚናገረውን በውል ማስተዋል እስኪያቅተው ድረስ ተረበሸ። ይገባኛል ዛህራ፣ ይገባኛል። ላገገመ ህመምሽ ግርሻ እንደሆንኩኝ ዛህራ ይገባኛል። ለቆሰለው ህሊናሽ መርዝ የተቀባ ጋሬጣ ሆኜ ሰላም እንደነሳሁሽ ግን ምን ላድርግ?
የማይመስልም ባለን አይገባኝም። ደግሞ መፍትሄ እንጂ ችግር አልሻም። ጊዜውም ለችግር ሰዓት የለውም። ገባ? ለህሊና ቁስል መድኃኒት መድኃኒት ፈልግ
አለችና ወገቡን ጭምቅ አድርጋ በለበሱት ነጠላ ውስጥ አሰረችው።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።